ሰላም የቻናል የቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ያለሁኝ ደህና ነኝ። ሁላችሁንም ሰላም ሰላም ብያለሁኝ። እሺ፣ ወደ ዛሬው ትምህርት ከመሄዳችን በፊት YouTube search bar ላይ በመሄድ MS መኩ ብላችሁ በመግባት subscribe፣ like፣ ለሰው የሚጠቅመን ብላችሁ የምታስቡ ከሆነ share በማድረግ፣ እንግዲህ subscribe ስታደርጉ ደግሞ የደወል ምልክቷን on ማድረጋችሁን አትርሱ ማለት ነው ጓደኞቼ። እሺ፣ የዛሬው ትምህርት የሚሆነው እንዴት አድርገን በ PixelLab የአማርኛ font መጠቀም እንደምንችል እና እንዴት አድርገን upload ማድረግ እንደምንችል በሆኑ ማስተምራችሁ ማለት ነው። በመጀመሪያ ግን ፋይሉን extract ማድረግ አለብን፣ እሱን ፋይል ማለት ነው። እናንተም ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። እሺ፣ ወደ application ኑ እሄዳለሁ። ቀለል ያለ ነገር ነው። እንግዲህ extract የምናደርግበት ፋይል አብዛኛው ብዙ ፋይሎችን የምንሰራበት በስልካችንና ZArchiver ነው። ZArchiver ን ከ Play Store ላይ ማውረድ ትችላላችሁ። በጣም ቀለል ያለ application ነው። በጣም ያንን ያህል process የለውም። እናንተም ይሄን ማውረድ አለባችሁ። ቀጥታ ወደ ZArchiver file extract ማድረግ እናመራለን። እሺ፣ እንደዚህ ከገባን በኋላ ፋይሉን ካስቀመጣችሁበት የአማርኛ font ኡን ቴሌግራም ላይ አስቀምጥላችኋለሁኝ። በዛ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። ፋይሉን ካስቀመጥኩበት፣ download ካደረኩበት ቦታ ላይ እኔ extract አደርገዋለሁ። Password አለው። Password ኡን መጨረሻ ላይ ቪዲዮውን አይታችሁ ስትጨርሱ አስቀምጥላችኋለሁኝ። ቪዲዮ መጨረሻ ላይ ካለው ቦታ ላይ አስቀምጥላችኋለሁ ማለት ነው። እዛ extract here የሚለውን አንዴ ነካዋለሁኝ። Extract here እንደዚህ ስናደርገው ቀጥታ ምንድነው የሚጠይቀን? Password ይጠይቀናል። Password በሚጠይቀን ሰዓት እናንተ የምታስገቡት password አለ። እሱን እንግዲህ ቅድም እንደነገርኳችሁ ቪዲዮውን አይታችሁ ስጨርሱ መጨረሻ ላይ ቪዲዮ ላይ አስቀምጥላችኋለሁ። እሱን እጽፋለሁ password ኡን ማለት ነው። እንደዚህ አድርጌ ከጻፍኩ በኋላ ቀጥታ ምንድን ነው የማደርገው? Okay የሚለውን አንዴ እንከዋለሁኝ። Extract እያደረገ ነው ጓደኞቼ፣ extract እያደረገ ነው። Extract አድርጎ ጨርሶልኛል ማለት ነው። ፋይሉ እዚህ ውስጥ እገባለሁ። ፋይሉን ጠቅላላ አገኘዋለሁ ማለት ነው። እንደዚህ አገኘዋለሁኝ። Extract አድርጎልኛል። አሁን ቀጥታ የት ነው የምገባው? PixelLab application ነው። PixelLab application እንግዲህ የምታገኙበት ላይ Play Store ላይ በመግባት አብዛኛው YouTuber ይኖረዋል ብዬ ተስፋ አደርጋለሁ። መቼም PixelLab application YouTuber ሆኖ የማይጠቀም ካለ በጣም YouTuber አይደለም ማለት ይቻላል። ምክንያቱም thumbnail ኦቹን ሁሉንም banner፣ logo የምንሰራበት application። አሁን ቀጥታ ምን አደርጋለሁኝ? PixelLab የሚለውን እነካለሁ። PixelLab የሚለውን ከነካው በኋላ እንደዚህ ይመጣልኛል ጓደኞቼ። እንግዲህ ይሄን አጠፋለሁኝ እኔ፣ ምክንያቱም እዚህ ቀደም ስጠቀምበት የነበረው ነው። ይቅርታ ጋር። ከዛ አሁን ምንድን ነው የማደርገው? ቀጥታ እዚች ላይ የሚታዩ አለ፣ እዚህ የሚታያችሁ ጋር text የሚል ይኖራል። Text የሚለውን እንዴ እነካለሁኝ። Text የሚለው እነካለሁ። እዚህ ጋር text የሚል ከመጣ በኋላ ቀጥታ ምንድነው የማደርገው? እንዲታያችሁ በ color ላድርግላችሁ። Color ኡ ልቀይረውና እንዴ በቀይ ላድርገው። Color ኡ እንደዚህ text የሚለውን ትነካላችሁ። ላይ so እንትኗን ነክታችሁ እንደገና ላሳያችሁ። እዚች ጋር ላይ የ plus ምልክቷን ትነኩና ሲመጣላችሁ እዚህ ጋር text የሚል ይመጣላችኋል ማለት ነው። Text የሚል ይመጣላችኋል እዚች ጋር አካባቢ ማለት ነው። ይቺ ላይ text የምትል ይመጣላችኋል። እናንተ እሷን ትነካላችሁ። እሺ፣ ቀጥታ አሁን ምን እንደማደርግ አሳያችኋለሁ። ቀጥታ የት ነው አሁን የምሄደው? Font የሚል አለ። Font የሚለውን እነካለሁኝ አንዴ። Font ከገባው በኋላ fonts፣ my fonts and recent የሚል ይመጣላችኋል። በዚህኛውም መጠቀም ትችላላችሁ። የ PixelLab የራሱ አለው font basics አሉትኝ። ግን ቅድሙን ስለሆነ ማስገባት የፈለኩት እዚህ ጋር my font የምትለውን አንዴ ነካታለሁኝ። My font የሚለውን ወደታይ እንግዲህ እንደዚህ ይመጣልና my font እንደዚህ ብሎ የሚመጣልና ከሆነ እዚች ጋር የእንትን ምልክት አለች፣ እዚህ የፋይል ምልክት አለች። የፋይል ምልክቷን እንዴ እነካታለሁ። የፋይል ምልክቷን እንደዚህ ካረኩ በኋላ ቀጥታ ምንድን ነው የማደርገው? ቅድም ፋይሉን extract ካረኩበት ቦታ ገብቼ፣ ፋይሉን ግን extract ካረጋችሁበት ቦታ ትገባላችሁ። ፋይሉን ካስቀመጣችሁበት እኔ አገኛለሁ ማለት ነው። አሁን እዛ Amharic fonts የሚል አግኝቻለሁ። አማርኛ font የሚለውን አንዴ እነካለሁኝ። ከዛ ይሄ ሁላ መጥቶልኛል ማለት ነው። Add directory የሚል አለ። ሁሉንም አደርገዋለሁ ማለት ነው። እኔ ነካዋለሁኝ ጓደኞቼ። እንግዲህ font ኡን አብዛኛውን አስገባ ነው ማለት ነው ጓደኞቼ። በእንደዚህ አይነት ሁኔታ font ኡን አስገብተን መጠቀም እንችላለን። የተለያዩ ነገሮች የሚኖሩታል እዚህ ውስጥ በጣም በጣም ጠቃሚ የሆኑ ነገሮች አሉትኝ። እናንተም መጠቀም ትችላላችሁ። ቀላል ነው። ፋይሉን extract አስተራረጉንም እንደገናም አገባቡን ማሳየት ይቻላል። እዛ okay ትሉታላችሁ። እዚህ በቃ በእንደዚህ አይነት ሁኔታ ቪዲዮውን መጨረስ እንችላለን ጓደኞች። የዛሬው ትምህርት እንግዲህ ነው። ለምሳሌ እዚህ ላይ ለምሳሌ አሁን እንደ እናንተን font መቀየር ከፈለኩ ቃና ብዬ ብጽፍ፣ አሁን ለምሳሌ ቃና ቃና ብዬ ጽፌ እዚህ ላይ font መቀየር ከፈለኩ font ውስጥ ገብቼ እዚህ my font የሚል አለ። ቃና የፈለኩትን font ኦችን መቀያየር እችላለሁ። እናንተ ገብታችሁ የፈለጋችሁትን ማድረግ ትችላላችሁ ማለት ነው ጓደኞቼ። እንደዚህ ያደርጋችሁ መቀየር ትችላላችሁ። በጣም ጠቃሚ ነው እዚህ ውስጥ ያለው ማለት ነው። እዛ okay ትሉታላችሁ። እንደዚህ ይቀይርላችኋል ማለት ነው። እንዴት አድርጋችሁ መጠቀም እንደምትችሉ በዚህ ሁኔታ መጠቀም ትችላላችሁ ጓደኞቼ። እንግዲህ የዛሬው ትምህርት ይሄን ይመስላል። በዛሬው ትምህርት ላይ አስተያየት እንዲሁም የምታስቀምጡልኝ ይሄን ስራ ብላችሁ የምታስቀምጡት ነገር ካለ comment ቦታ ላይ አስቀምጡልኝ ጓደኞቼ። በዛሬው ትምህርት እንግዲህ ይሄን ይመስላል። የዛሬው ትምህርት ካልገባችሁ እንደ አዲስ እሰራላችኋለሁኝ። በሌላ ቀጣይ ደግሞ ቪዲዮ እስከምንገናኝ ድረስ ቻው ቻው።